ጤና ይስጥልኝ። በኢትዮጵያ የጭነት መኪና ለማግኘት ረጅም የድለላ ሰንሰለት መኖሩ በምርቶች ላይ የዋጋ ጭማሪ እያስከተለ ይገኛል። ባለቤቶችና የጭነት መኪና አሽከርካሪዎች ተጨማሪ ወጪ፣ የነዳጅ ወጪና በባዶ የመሄድ ሁኔታዎች አሉ ማለት ነው በሀገራችን። ሌላው ደግሞ የጭነት ባለቤቶች ጭነታቸውን በተፈለገበት ቦታና ሰዓት ባለመድረሳቸው፣ ምርቱ በሚፈለግበት ቦታ ባለመድረሱ በተሎ ምርት እጥረትና የዋጋ ጭማሪ እያስከተለ ይገኛል። እንዲሁም ደግሞ የጭነት መኪና አሽከርካሪዎች በሚፈልጉበት ጊዜ ጭነት order አድርገው የሚጭኑበት ባለመኖሩ ምክንያት ጭነታቸውን ሳያገኙ የሚንቀሳቀሱበት ሁኔታ አለ ማለት ነው። ይህንን እና ሌሎች ያልጠቀስኳቸውን ችግሮች ለመፍታት በቴክኖሎጂ በመታገዝ ሁለት የስልክ መተግበሪያዎችን አቅርበናል ማለት። አንደኛው ኢትዮ ጭነት የሚል ሲሆን ሁለተኛው ደግሞ የኢትዮ ጭነት driver ይላል application አቅርበናል። በኢትዮ ጭነት የጭነት ባለቤቶች፣ የጭነት አስተላላፊ ወይም ደላላ የምንላቸው ጭነታቸውን የሚመዘግቡበት፣ ጭነታቸውን የሚያስጭኑበትና ጭነታቸውን የሚከታተሉበት የስልክ መተግበሪያ ነው ማለት ነው። እንዲሁም ደግሞ ኢትዮ ጭነት driver የጭነት መኪና ባለቤቶች ጭነታቸውን order የሚያደርጉበት፣ ጭነታቸውን የሚያገኙበት እንዲሁም ደግሞ የሚጭኑበት መተግበሪያ ይዘን መጥተናል ማለት ነው።
እንግዲህ አይዞህ። ከባድ መኪና ነው ወይስ ባጃጅም አለ እዛ ጋር?
ሁሉንም ነው፣ በአገር አቀፍ ደረጃ ሁሉንም የጭነት ላይ የሚሰሩትን ነው።
Minimum order quantity ያችሁ ስንት ነው? የእናንተ መኪኖች 10 ኩንታል፣ 5 ኩንታል join የሚያደርጓችሁ?
Mini bus የምንላቸው አሉ።
አዎ።
የጭነት ከነሱ ጀምሮ እስከ ትልልቅ መኪኖች ድረስ ነው።
ሁሉም ግን merchandise ጭነት ነው፣ ጠቅላላ ጭነት ብቻ ነው።
አዎ።
Application ኑ መላው ሀገሪቱ ነው።
አዎ፣ በመላ ሀገሪቱ።
ስለ application feature ሯ ብቻ ትንሽ ትነግረናለህ። እኔ ለምሳሌ ማስጫን ፈለግኩ፣ ከዚህ ደሴ ማስጫን ፈለግኩ።
እሺ። እሺ።
እንዴት ነው application ኑን download አድርጌ ማስጭነው?
በኢትዮ ጭነት የሚለውን application Download ታደርጋለህ፣ ትመዘገባለህ።
Download አደርጋለሁ።
ከተመዘገብክ በኋላ ጭነት ይመዝግቡ የሚል አለ።
እሺ።
ጭነት ይመዝግቡ የሚለው ጋር ከኪሎ ሜትሩ automatically calculate ያደርግና ባለው price በኪሎ ሜትር price
እሺ፣ እሱን እንያው እስቲ።
እዚህ ጋር የሚመዘግቡበት ነው። እዚህ ጋር display የሚሆን የጭነት ዝርዝሮች የሚያዩበት፣ እዚህ ጋር አዲስ ጭነት የሚመዘግቡበት ነው። ጭነታቸውን ደግሞ track የሚያደርጉበት አለ። ራሳቸው ባለጭነቱ የት እንደደረሰ።
እንዴ ጭነቱ ተመዘገበ። ከዛ ዋጋ ሳላይ፣ ሳልስማማ፣ approve ሳላረግ
Approval በእኛ በኩል ነው የሚሆን።
እኔ ደንበኛ ነኝ እኮ።
ባለው price calculate አድርጎ በኪሎ ሜትሩ automatically
ይነግረኛል። ይጫንልኝ ብዬ አረጋለሁ።
ከዛ ትመዘግብልናለህ፣ እኛ approve እናደርጋለን ማለት ነው።
Approve አድርጋችሁ driver ትልኩልኛላችሁ።
Approve ስናደርገው ቀጥታ የ driver ኦች application ጋር available ይሆናል።
ይገባል።
Driver ኦች ደግሞ ራዲ በአቅራቢያ በኪሎ ሜትር ባለበት በአቅራቢያቸው ያሉትን ያሳያቸዋል።
አቅራቢያ አዎ፣ confirm ያደርጋሉ።
ጭነት መኪና አሽከርካሪ Order ሲያደርጉ ከኛ confirmation እናደርጋለን። Dispatch እዛው ላይ ያሳየዋል የጭነቱ ዝርዝር። ከዛ በኋላ start transport ይለዋል።
እሺ በቃ አንድ ጥያቄ ብቻ፣ ምን stage ላይ ነው ያለው ይሄ?
አሁን market validation አድርገናል፣ ሄደናል። Customer ኦችንም onboard አድርገናል።
Application ኑ on ነው እንዴ?
አዎ።
ኢትዮ ጭነት አሁን ባረገው ያደርጋል።
አዎ።
በጣም ወድጃለሁ።
ጥሩ እኮ ነው።
አመሰግናለሁ።
መከታተያ ምናምን አለው።
አዎ፣ ሹፌሩ order አድርጎ confirm አድርጎ start transport ሲለው መከታተያ ቁጥር አለው። በደረሰበት ሹፌሩ ከ map ጋር የሚያሳውቅበት አለው። ራሱ የደረሱበትን አሳውቅ የሚል ስላለው ቀጥታ ለ customer ኡ ወይም አስጫኙ ጋር የት እንደደረሰ በኢትዮ ጭነት app ኡ በኩል ማወቅ ይችላል።
Somehow sophisticated የሆነ አልጎሪዝም የሚፈልግ መሰለኝ ነው application ኑ።
Exactly.
ብዙ ጊዜ ፈጅተህ ምናምን የተሰራ።
ብዙ ጊዜ የተሰራ ነው።
ኢትዮ ጭነት ግን የለም፣ እኔ ጋር እየሞከርኩት ነው።
Google Play ላይ፣
አለ።
App Store ላይ።
App Store።
አለ አለ።
App Store ላይ የ Apple developer account process ኡ በጣም ከባድ ነው የነሱ። ስለዚህ የእነሱን ongoing ነው ያለው። Google Play ላይ ግን available ነው።
በጣም ጥሩ ነው።
ሎጂስቲክስ ባለሙያ አለ አብሮህ?
አለ።
ሌሎች አሉ፣ አብረውት ባልደረቦች አሉት።
Expert logis አሉ።
አዎ አይቼዋለሁ።
ሙሉ አለም፣ ከ Play Store ላይ application ኑን አውርጄ test ለማድረግ ሞክሬያለሁ።
Okay፣ አመሰግናለሁ።
ይሰራል። ምን ደረጃ ላይ ነው አሁን ያለው? Already እየተተገበረበት?
አይ፣ already ወደ ስራ ገብተናል። Actually አብሮ የሚሰራ ካለ እኛ ክፍት ነው በራችን፣ ቢያገኙን አብረን መስራት እንችላለን።
ጥሩ ነው፣ አሪፍ ነው። እኔ ዝም ብዬ check እያደረግኩት ነበረ። ዋጋ ራሱ ይሰጠናል። ለምሳሌ confirm እንድታደርግለት ከዚህ ወደዚህ ይሄን ያህል ኩንታል ማስጫን እፈልጋለሁ ምናምን ብለህ check ስታደርገው
ምን ዋጋ አለው? App Store ኦችን አወጧቸው ደንበኛ እንዳንሆን እንዳንጠቀም።
የ Apple እንግዲህ በአብዛኛው የ Android ተጠቃሚ ነው ብሎ ሊሆን ይችላል። Play Store ላይ አግኝቼዋለሁ እና download አድርጌዋለሁ። አሪፍ ነው።
አዎ፣
በጣም አሪፍ ሀሳብ ነው ይዘህ የመጣው።
አመሰግናለሁ።
Normally marketing ኡን በደንብ ነው የሰራው።
አመሰግናለሁ።
በፌስቡክ ላይም ከ10,000 በላይ እንትን አለህ መሰለኝ አይደለ followers።
አዎ አለ።
ስለዚህ ብዙ እንትን customer የማግኘት ችግር አይኖርብህም የሚል ሀሳብ አለኝ እና ተግባራዊ ይሆናል።
ሙሉ አለም በጣም በጣም ደስ የሚል ነገር ነው ያየ ነው። ከዚህም በፊት ቀርቦ ነበር ይሄ proposal፣ ያው የሚፈለገው stage ላይ ባለመድረሱ ነው በደንብ ተዘጋጅተህ የመጣኸው።
አዎ
በጣም ጥሩ ነገር ነው።
አዎ
Small parcel ትንንሽ parcel ኦች ለመጫንም እንደምትችሉ ይታያል። እዛ ለምሳሌ እዛች ያቺ ባጃጇ ስትታይ ማለት ነች፣ ባለ ሶስት እግሯ አለች።
አዎ
Small parcels ትንንሽ parcel ኦች ለምሳሌ አሁን ደሴ መላክ ብፈልግ ትልልቆቹ ጭነቶች ላይ መላክ እችላለሁ ወይስ ትልልቅ ጭነቶች ብቻ ናቸው አሁን ለጊዜው የምታስተናግዱት?
ውጭ ሀገር Uber sharing ምናምን አለ። Cost effective መሆን የሚፈልጉ ሰዎች Uber share ያደርጋሉ።
ባለትራኮች ለትርፍ አይፈልጉም።
ስለዚህ ጥሩ ጥሩ ሞዴል ነው።
እናመሰግናለን። እይታሽን ሳላደንቅ አላልፍም።
በለጠፍ ሊሰሩ
ስለዚህ የ small parcels ያው ከኢትዮጵያ ፖስታ አገልግሎት ድርጅት ጋር ያለውን አይተህ ማለት ነው።
በጣም ጥሩ።
አዎ
ሀውለት ያነሳችውን ሀሳብ በጣም value አድርገው postal service በራሱ integrated መሆን ይችላል አብሮ ስራው ላይ አይደል?
okay።
ይሄ መልእክት እየተላከልን ሶማሌ ተራ እየሄድን የምንወስደው part አለ አይደለ?
አዎ ይሆናል።
ትንንሽዬ ነገሮች በቃ እሱ ከመጣ እኔ ቅቤ ያስመጣለሁ። እንደው
በጣም ጥሩ ነው።
አስመጣልሃለሁ። እሺ
share ብንገዛ ትሸጥ ስንት percent የምትሸጥልን?
ችግር የለውም።
እስከ 30% እሸጣለሁ።
51 አትሸጥልን?
ተመልሶማ ይመጣል፣
40% ድረስ
51% አትሸጥ
ተመልሶማ ይመጣል።
51 አለ።
አትሸጥም?
በስንት ትሸጣለህ?
አይ ጌቱ ደግሞ እኔ ባደራደርኩት አሁን አንተ
ዋጋ አልተናገርም ብዬ ነዋ።
Actually ያው evaluation ተሰርቶ ነው፣ valuation አለ
ጎበዝ ጎበዝ፣ በቃ እሱ ነው ጥሩ መልስ። Valuation ይሰራል። በቃ ጌቱ
ብቻህን ነህ?
ብቻ አይደለም፣ ሶስት ነን።
PLC አለህ ወይስ ምንድን ነው?
PLC ነው already form አድርገን ሁሉም እንትን ብሏል።
PLC ነው። በቃ
ስራና ክህሎት ሚኒስቴር ያዘጋጀው አንድ incubation ላይ already ጨርሰናል ድርጅት።
okay፣ ጥሩ ነው። በጣም ጥሩ ነው።
ጎበዝ
95 አምጥታችሁ
ጎበዝ፣
አመሰግናለሁ።
እኔው
ተመልሶ እንዲመጣ
አልጠበክም አይደል?
እምጥልህ መስሎ ነበር።
አይ
እኔ ለአንተ ማለፍ አለብህ።
አመሰግናለሁ።
ምክንያቱም ይዘህ የመጣው የተወሰነ ማሳያ ነገርም ስላለው ለእኔ ማለፍ አለብህ። ስንት ልስጥህ?
ደስ ያለ
ደስ ይላል።
የታወቀ ነው። 100 ከ100።
አመሰግናለሁ።
አትፍራ።
ያው ፈልፍዬ ብዙ አስወርቼሃለሁ እና በመጀመሪያ ፈርተህ ስለነበረ ነጥብህን ልታጣ ነበረ። ካለባበስ ጀምሮ presentation ህ፣ አቀራረብህ የምትችለውን ጥረት አድርገሃል።
እሺ
ወደፊት ደግሞ እነዚህን ያሉብህን ችግሮች pitch training ኦች ወስደህ ታሻሽላለህ የሚል ተስፋ አለኝ። በደንብ application ኑ ደግሞ በ traction ቢያንስ ተሞክሮ ተሰርቶ ስለሆነ ተጨማሪ ነገር ፈልጋችሁ ስለሆነ እዚህ የመጣችሁት በጣም ጥሩ ነው።
እሺ እሺ
እኔም ደስ ከተሰኘሁባቸው ፕሮጀክቶች ውስጥ አንዱ ነው። ትልቅ interest ም ስላለኝ logistics and distribution አካባቢ ስለምሰራ በጣም ጥሩ ነው።
እናመሰግናለን።
ነጥቤ ይቅርብህ።
አይ እፈልጋለሁ።
Share ኡን ፈልገህ መስሎኝ ነው።
አይ share ኡ ላይ share ኡም አስቡበት።
እኔ 99 ሰጥቻለሁ።
Wow
Wow በጣም አመሰግናለሁ።
ጥሩ ነው ያቀረብከው ነገር already የተሞከረ ነው፣ tested ነው፣ ችግር የሚፈታ ነው።
Cried.
ስለዚህ ስለ ተግባራዊነትና ስለ ችግር ፈቺነት የምናወራው ነገር የለም።
አለቀሰ።
ሰነድህን በሚቀጥለው ዙር ጠበቅ ያለ ሌሎች ተወዳዳሪዎች ስለሚኖሩህ ያንን አስተካክለህ መምጣት ይጠበቅብሃል።
አዎ
95 ሰጥቻለሁ።
wow፣
አመሰግናለሁ።
ሰቃይ ሆናል።
በርታ።
እሺ
አንተ በነገራችን ላይ የ pitch style እየተቅለሰለሱ ማሳመን ነው ያዘው።
እሺ አመሰግናለሁ።
አንደኛ በመሆን ይህንን ውድድር በማሸነፍ ወደ ቀጣይ ዙር ያለፈውን ወይም ያለፈችውን ተወዳዳሪ ነው የምጠራው። 97.25 ያህል ውጤት አምጥቷል። ሙሉ ዓለም ምህረቱ የጭነት ሎጂስቲክ አገልግሎት በስልክ መተግበሪያ የሚል የፕሮጀክት ሀሳብ ነበር ይዞልን የመጣው። ሙሉዓለም እንኳን ደስ አለ። አላመንክም እንዴ? ለማንኛውም ይህንን ውድድር በአንደኛነት በማጠናቀቅ ወደ ሁለተኛ ዙር አልፏል።